በዚህ ላይ ስላለ በቃ ምንም tension የትምህርት ላይም ስላልነበር፣ በልጅነት ስለዳሩ ከእሱ ጋርም ስለነበር ምናምን የትምህርት እንትኔ ጎበዝ አይደለሁም። ከዛ ስምንተኛ ክፍል ተፈትኜ ገጠር ሳሳልፍ ክረምት ላይ በጣም ኃይለኛ በረድ ይመጣና በቃ ያለውን ንብረት ከብት ሰው ሳይቀር በጣም ብዙ የመሬት ናዳ ተከስቶ በቃ ምንም ነገር እኛ የምንተዳደረው አብዛኛውን ጊዜ በፓፓያ፣ በሙዝ ምናምን፣ ሎሚ፣ ጌሾ ምናምን ነበረ የልብስ ነገሮች ምናምን የሚገዛልኝ የነበረው እና እንዳለ ፊት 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 አደረገው በረዱ ምናምን። በቃ እህሉ በቅሎ የሚያውቅ አይመስልም። መሬቱ አብቅሎ የሚያውቅ አይመስልም። የዛን ዘመን የሆነው ከብቱ እንዳለ ውሃ ወሰደው። ብዙ ሰውን በዛን ዘመን ሞተ ምናምን። እና ዘጠነኛ ክፍል አይ ብወድቅ እያልኩ ከ8 ወደ 9 ብወድቅ ጎበዝም አይደለሁም አልማርም ምናምን ስል እያለ ውጤት አለፍኩ፣ በቁንጥጥ አለፍኩ 8 ወደ 9። ከዛ አልማርም አልኩት ፍቅረኛ፣ እኔ ምንም ነገር የለም፣ እንደ በፊቱ ጌሾ የለም፣ ፓፓያ የለም፣ እንደ በፊቱ በቆሎ ሁላ ምናምን አዝመራ የለም። የዛን ዘመን መንግስት ነው የረዳነ ስንዴ ምናምን እኛን ሀገር ማለት ነው። ሁሉ ነገር ጠፋፍቶ እና ምንም ነገር የለም የምማርበት። ቤት ኪራይ ችግር የለም፣ ታክስቶች ልጆች ጋር ነው የምማረው፣ ግን ደብተር መግዣ የለኝም፣ እኔ ልብስ ምናምን ያስፈልገኛል እና አልማርም። እሑድ ቅዳሜ እየመጣሁ አገኝሃለሁ፣ አልማርም፣ ትምህርቴን ላቋርጠው ነው፣ ቤተሰቦች አይችሉም አልኩት። አዘነ በጣም። ለምን አለ። ደብተሩን እገዛልሻለሁ፣ በቃ አንዳንድ ነገሮችን ያገዝሻለሁ። ከአክስቶች ልጅ ጋር ሆነሽ ስለሆነ የምትማሪው የምትከፍይውን የመብራት እኔ እከፍልልሻለሁ፣ በአንዳንድ ነገሮች already አግዝሻለሁ። በቃ ላይ ትምህርትሽን እንዳታቋርጭ በጭራሽ። አንደኛ እኔ ያለ አንቺ ምንም አይመሽም አይነጋም። ሁለተኛ ደግሞ ትምህርትሽን አቋረጥሽ ማለት እኔ እና አንቺ በጣም እንራራቃለን። ከዛ እኔ እና አንቺ በጣም እንራራቃለን። ስለዚህ ትምህርትሽን መማር አለብሽ፣ ባለው ነገር እኔ አግዝሻለሁ ምናምን ሲለኝ ከዛ እሺ አልኩት። ካገዝከኝ ችግር የለውም እሺ አልኩት። ከዛ አንዳንድ ነገሮችን አገዘኝ፣ ደብተር ገዛልኝ፣ ገባው ትምህርቱን ቀጠልኩኝ። እዛው ግን በጣም የእናቴ ስቃይ ምናምን በጣም ልቤን እያመመ መጣ። ማለት እናቴ በጣም ምን ተምላደርግ ምናምን የሚጭኑልኝ ስንቅ ምናምን ችግር የለውም። እኔ ብዙም ከአክስቴም ጋር የአክስቴ ልጅን በጣም ስለምትወደኝ ስለምወዳት ችግር የለውም። ከእሷ ጋር ተመሳሳይ መኖር እችላለሁ። እሑድ ቅዳሜ ምናምን ገጠር እንደ ማንኛውም ልጅ አልሄድም። ጥምቀት በዓላት ሲመጡ ምናምን በቃ ታውቂያለሽ የሆነ ይከፋኛል። ግን በማንኛውም ነገር ያው እሱ ተማሪ ስለሆነ ነው እንጂ ያግዘኛል አንዳንድ ነገሮች። ቤተሰቦቹም ያው ብዙ ሀብታም አይባሉም፣ ከኛ ግን የተሻሉ ናቸው የእሱ። ከዛ በመጨረሻ ጊዜ እኔ ዘጠነኛ ክፍል ላይ ገና መጀመሪያው መስከረም ጥቅምት እየተማርን እያለ የአክስቴ ልጅ መምህሪቱ ምልሽ የእሱ የወንድም ሚስት ማለት ነው፣ አለምዬ ትለኛለች። አቤት። በቃ አረብ ሀገር እንሂድ፣ እኔም ይሄ መምህርነት ደሞዝ ምንም አልጠቀመኝም እና አረብ ሀገር እንሂድ ትለኛለች። በዛን ሰዓት 300 ብር ነበረ ትራንስፖርት፣ እንትን ይሄ ፓስፖርት ማለት ነው። ከጎንደር ባህር ዳር 60 ብር ነው ትራንስፖርት እና እንሂድ ትለኛለች። እኔ አሁን የፓስፖርት ማውጫ የለኝ፣ ትራንስፖርት ከጎንደር ባህር ዳር 60 ብር ነው። ስትሄድ ስትመጪ 120 ብር ከየት አምጥቼ? በዚህ ላይ አባቴ አያምነኝም። ከዚህ በፊት አስክሼዋለሁ፣ ረግሞኛል። እኔ አረብ ሀገር እሄዳለሁ ብዬ ሞክሬው ደግሞ ብቀር ከባድ ነው ምናምን እላታለሁ። ችግር የለውም ስትለኝ ግን እንትና ይፈቅድልሻል ምናምን ትለኝ ታውቃለች እሱንና እኔ ግንኙነት እና ይፈቅድልሽ ይሆን እሱን ነው የምፈራው ትለኛለች። እሱን ችግር የለውም እንደምንም ብዬ አሳምነዋለሁ። ምክንያቱም እኔ እሱ ጋር የምንኖረው አንደኛ እሱ ጎበዝ ተማሪ ነው፣ ሁለተኛ እኔ ተምሬ እንኳን አስተምሮ የሚያስጨርስ ቤተሰብ እንኳን የለም እና ውጤትም ቢሆን እኔ ደህና ውጤት አመጣለሁ ብዬም አላስብም። ወደፊትም በትምህርት ይወጣለሁ ብዬ ስለማላስብ እሱን አሳምነዋለሁ፣ ችግር የለውም እኔም ቢሆን አሳምነዋለሁ ምናምን አለች። ይሻላል አልኳት። እናቴ አማከርኳት። ትንሽም ትልቅም ነገር ማማከራት ለእናቴ ነው። እናቴ ልክ እንደ ጓደኛ እንደ ታላቅ እህት ነች። በቃ ለእኔ ታላቅ እህት ታላቅ ወንድም ስለሌለኝ የመጀመሪያ ስለሆን ሁሉ ነገር የሷ ነች። አማከርኳት። ኧረ በጭራሽ በጭራሽ አለች። አረብ ሀገር እየሄዱ በፎቅ እየወደቁ እየሞቱ ይቅርብኝ፣ ከዛ ሰርተሽ የምታመጪው ገንዘብ ይቅርብኝ፣ አይሆንም ትለኛለች። እንደዛ እያልን እኔና እናቴ ስንከራከር አባቴ ይሰማል። በህይወትሽ ለመጀመሪያ ጊዜ ጥሩ ነገር ተመኘሽ አለኝ አባቴ።
እሱ በአንድ መለወጥ ነው የሚፈልገው። ከድህነቱ መውጣት ነው የሚፈልገው። ጤና አጥቷል፣ ንብረቱን አጥቷል። በቃ እሱ ከዛ ነው መለወጥ ይፈልጋል። እና እንደው ልጅ ይሄን አርግሽ ረግሜሻለሁ ከዚህ በፊት ይቅር ባልኩሽ ምን ነው እንደው ልጅ ከድህነቴ ባወጣሽኝ ምናምን አለ። እንደው ያለኝም መሬትም ሆነ እችን አንዲቷን ላም ሆነ ሽጬ በሰጠሽ። አንተማ ተጣሉ በእኔ የተነሳ ደግሞ ሁሌም በእኔ የተነሳ ነው የሚጣሉ እናቴና አባቴ። ጭራሽ አንተ አረብ ሀገር እንኳን አረብ ሀገር ለሆነ ነገር እንድግዛ የሚል ሰው እንኳን ቢመጣ ተሸጣት የለም ምናምን ብዙ ነገር ተናገረችው። እናቴ በጣም አትወድም እና እኔ የሚናገር የሰው ተሷ ታይኗ እንድርቅ አትፈልግም። ከዛ ታይ አታበላሻት፣ ተይ ተይ አታበላሻት፣ ሰርታ ራሷን ተለውጣ እኔ ጋር ተኖረች። ያው ድህነቱ ነው ጠብሶ የሚበላት እንደ እኔ ሆና ነው የምትቀረው ምናምን። ከዛ አባቴ እሺ ሲለኝ ደስ አለኝ። እናቴ ማሳመን ቀላል ከምን እንዳመጣ ከምን አላቅም። 500 ብር ሰጠኝ። ሂጂና ባህር ዳር ፓስፖርት 300 ስንት ስንት ነው ብሎ ነግሮኝ ነግሬዋለሁ። 500 ብር ሰጠኝ። እሺ ሄድኩና ያችን አክስቴ እንሂድ በቃ አባቴ ፈቅዶልኛል። በውስጤ ግን ፍርሃት አለ። ፍርሃት ምንድን ነው? ሄጄ ባይሳካ አዲስ አበባ ሄጄ ባይሳካ ዳግመኛ አባቴ ሊረግመኝ ኧረ ነው ፍርሃት። በጣም እፈራለሁ። አባቴ በጣም ረግሞኛል በህይወቴ። አሁን ላይ ሁሉ ይቅር ብሎኛል አላለኝም አላውቅም። ከዛ ፈራሁ። ስፈራ የአክስቴ ልጅ አማክራ ምንም ችግር የለውም አትፍሪ ምናምን አለችኝ። ፍቅረኛዬን ስንጠይቀው ግን ጭራሽ የማይታሰብ ነው። በጭራሽ የምን አረብ ሀገር ነው የምን በቃ ከሄድሽ 100% ትክጅኛለሽ። በቃ ከሄድሽ አብረሽኝ አትሆኝም፣ ትክጅኛለሽ፣ አትሄጂም አለ። ወይ በቃ አልፈልግም ብለሽ ታሁኑ ጥለሽኝ ሄጂ ጭራሽ ቁርጥ አድርገሽ እንጂ ሄደሽ እኔ አላምንም አለኝ። አለዛ የምትሄጂ ከሆነ በከራ አይተን ስናሳምነው የአክስቴም ልጅ ስታሳምነው ያች መምህሪቱ የወንድሙ ሚስት እንግዳ ለቤተሰብ አስተዋውቃ ትሄዳል። እንግዳማ ለመጨረሻ ሄደች ቤተሰብ አስተዋውቀ ቀለበት አድርጋ ትሄድ እንጂ እኔ ዝም ብዬ አልሰዳትም አለ። ከዛ እንደዛ ሲል እሺ ምናምን እሺ በቃ ና
ጎበዝ ነው እናቴ፣ እንዴት ተፋይቶ እንዳገኘሽ ያውቃል። ወገኬሽ ትክጅኛለሽ።
ከዛ ልጅ ታጠርታኝ ነው በቃ ይቅርታ፣ አረቧ
ችግር የለም ማለት
ከዛ በጣም ቤተሰብ ጋር ካላስተዋወቀችኝ፣ በነገራችን ላይ በእኔ የተነሳ በዛ ልጅ ማለት ነው ተደባድቦ ያውቃል። ሲያነብ መብራቱን ቆርጦበት ያውቃል። ቤተሰቦቹ እኔ ብዙ እንደውም እየዘለልኩ ነው ያወራሁት።
እንዴት አፈር ድሜ በልቶ እንዴት ተፋይቶ ከቀድሞ ቤተሰብ አስገድዶ ከዳረሽ ባልሽ እንዴት ስንት መስዋዕት ከፍሎ እንዳገኘሽ ስለሚያውቅ በቀላሉ አይለቅሽም። ተለፍቶ መስዋዕት ተገኝቶ ተከፍሎ የተገኘች ሴት ዝም ብላ አትለቀቅም። ለዛ ነው አረብ ሀገር ከሄድሽ ትክጅኛለሽ፣ ቤተሰቦችሽን አስተዋውቂኝ ያለው። ገባሽ?
ትክክል። አዎ ትክክል። እንደዛ አለ። ከዛ በዛ ውስጥ ስናሳልፍ ብዙ የዘለልኳቸው ቤተሰቦቹ ራሱ እባክሽ ተይልን ልጄን ብላ ታውቃለች፣ እናቱ ሳይቀር ማለት ነው። በዛ ብዙ ፈተና አሳልፏል። ተደባድቧል፣ ሁሉ መብራት ተቆርጦበታል ምናምን ብዙ ነገር ደርሶበታል በእኔ የተነሳ እና በቃ አስተዋውቃለሁ፣ ችግር የለውም አልኩት። በፍቅር 3 ዓመት አብረን ቆይተናል። እንግዲህ ዘጠነኛ ክፍል ስደርስ ማለት ነው። አሳመነው። በቃ ባህር ዳር ሄድን፣ ፓስፖርት ጀመርን። እንደ ዛሬው አይደለም ፓስፖርት በነገራችን ላይ ቶሎ ነው። ይቅርታ ጫጫታ አለ። ጫጫታ ይሰማሻል? ካጠገቤ
ጫጫታ አለ፣ ግን ችግር የለውም። ያንቺ ድምፅ ይሰማል። ጫጫታው ቢኖርም ግን ያንቺ ድምፅ ጠንካራ ነው፣ ይሰማል።
እሺ።
አያምርም አይደል? ይሄ ነው የሚያምረው በጣም። ይሄ ውሃ ከለሩ በጣም ያምር ነበር። እያለቀች ነው እና ይሄንን ልሞክሮ ብዬ ስቅቦ ሲያስጠላ ጥለዋለሁ።
አዎ ይሄ አያምርም። ይቅርታ ብዬ።
አዎ አያምርም። እኔ ራሴ አልወደድኩትም። አይ okay ጥለዋለሁ፣ ያስጠላል። ሌላኛውን ሞክሬው ትነግሩኝና ሁለቱንም አንድ ላይ ጥዬ ይሄን ባለ ውሃውን ደግሜ እገዛዋለሁ። ከ Shein ላይ ነው የገዛሁት። ይቺ ናት የምታምረው፣ ታብረቀርቃለች። እንቀጥላለን። አሁን ይቅርታ።
እሺ። ከዛ ፓስፖርት በቶሎ አለቀልኝ። ፓስፖርት አወጣነ። ሁለቱም የአክስቶች ልጆች ናቸው። አንዷ መምህር ናት፣ ያወጣ ነው ፓስፖርት። ከዛ ሁሉን ነገር ጭርስርስ አድርገን ወደ አዲስ አበባ ልንሄድ ስንል እነሱ የአክስቴ ልጆች አብረው ፓስፖርት ያወጡት ኧረ አንሄድም ባለቤት አይሆንም አለኝ ምናምን አለችኝ እሷ። ከዛ እንዴት አልኳት።
አይ የምን አረብ ሀገር ነው የምትሄጂው? የመምህርነትሽ ደሞዝሽ አንደኛ በቂ ነው፣ ሁለተኛ ደግሞ እኔን በቃ ቤት እንዴት አድርገሽ ነው ጥለሽ የምትሄጂው ስላለ አልሄድም አለችኝ። እኔ በጣም ደነገጥኩኝ።
መጀመሪያ ባሏን ሳታማክር ነው እንዴ መታ አንቺን ከባሏ ጋር ሳትጨርስ ነው እንዴ መታ አንቺን እሱ ካልፈቀደ አናግርልሻለሁ ምናምን ያለችሽ? የራሷን ጣጣ ሳትጨርስ ነው?
ፈቅዶ ነበር ግን ጠፍቶ ካለ ነው መሰለኝ የፈቀደልኝ ምናምን ነገር አለችኝ። ከዛ በጣም ተናደድኩኝ። አሁን ይሄን 500 ብር አክስሬው የትራንስፖርት ባህር ዳር ጎንደር ለባህር ዳር ስመላለስ 300 ፓስፖርት አውጥቼ ደግሞ አዲስ አበባ ለመሄድ እኔ በጣም ልጅ ነኝ በዛን ሰዓት፣ በጣም ልጅ አልባልም። 3 አመት አሳልፈናል። በነገራችን ላይ ያው ስንት ማለት ነው? 14 አመት፣ 3 አመት።
በ14 አመትሽ ጀመራችሁ፣ 3 አመት አሳልፋችሁ 17 አመትሽ ነበረ።
17 አመት ማለት ነው። ግን ያው ቀጭን ስለሆንኩ ነው እንጂ እድሜ በቂ ነው። ከዛ ወደ አዲስ አበባ መሄድ አለብኝ ምናምን ብዬ ከዛ የሆነ ቤተሰብ ነበር፣ የአክስቴ ልጅ ባል ነበረ አዲስ አበባ፣ ለሱ ደወልኩለት። ምክንያቱም ያለኝ አማራጭ እንደምንም ብዬ እዛ ሀገር መውጣት ነው። አባቴንን ቃል ስለገባሁኝ ለሁለተኛ ለሶስተኛ ጊዜ መረገም አልፈልግም። አቡዬ።
እማዬ ትሙት ጭቃ የተቀባው ነው የሚመስለው አፌን። ይሄኛውን ተቀብ ወይኔ ፈጣሪው ገንዘብ የከሰረ። በእርግጥ 5 ድርሃም ነው 10 ድርሃም ነው አይደል ነው የገዛሁት፣ ግን ጭቃ የተቀባው አይመስልም guys። ኧረ ፈጣሪ እንዴት ይሸጣሉ ግን እንደዚህ አይነት color? ሁለቱም ሲያስጠሉ።
ሁለቱም ነው።
አዎ ቅድም ሞከርኩ። ይሄን ያስጠላል፣ እኔም ጠላሁት፣ አንቺም ያስጠላል። ይቅርታ አልሽኝ አይደል? እኔ ራሴ እንደሚያስጠላ ቀድሜ ተናግሬ፣ ይሄ ደግሞ ብሶበታል። ይኸው no, it's okay። ጭቃ የተቀባው ነው የሚመስለው። ጭቃ የተበጠበጠ ጭቃ፣ የግማት ጭቃ ታውቃላችሁ? ዝናብ ሲዘንብ የሚወርደው።
መዘጋ ጭቃ መስሎት።
ፈጣሪ ሆይ ድረስ። Without filter አሳይን። እሺ ያለ filter ላሳያችሁ። ይኸው ያለ filter ይሁት። አይ በቃ በጣም ነው የሚያስጠላ።
ከዛ አዲስ አበባ ደወልኩኝና ያን ልጅ እንዲቀበለኝ ያደረግኩኝና በቃ እነሱ ቀሩ፣ ሁለታቸውም አብረው ፓስፖርት ያወጡት ቀሩ። እኔ እንደምንም ብዬ አዲስ አበባ መጣሁኝ። ከዛ አዲስ አበባ መጥቼ ያን ያልኩሽ እዛ ያለው የሚቀበለኝ አክስቴ ልጅ ባላለና እሱ ተቀበለኝ። ከዛም በኋላ ሁሉም process አስጨረሰልኝ። ጨረስኩኝ ምናምን። 2 ሳምንት ስልጠና ነበር፣ ሰልጥኜ ሁሉ ነገር ጨርሼ ሲደውልልሽ ትመጫለሽ ተብዬ ሄድኩኝ። ወደ ጎንደር ሄድኩ። ከዛም እንደ ዛሬው አይቆይም። በዛን ሰዓት ወዲያው መጣ ደግሞ ቪዛሽ መጥቷል እና ያሉ በሄድኩ በወሬ ምናምን ወር ራሱ እንኳን ይሞላ አይመስለኝም። ተደወለልኝ። በጣም ደነገጥኩኝ ሲደወልልኝ። ከሱ መለየት ምን ያክል ከባድ እንደሆነ በጣም በቃ ማሰብ አቃተኝ። እኔ ለአንድ ቀን እንኳን አዲስ አበባ 2 ሳምንት ስሰለጥን እንኳን በስልክ ስልክ ገዝቻለሁ። ይህን process ስጀምር ትንሿ ስልክ እያለሁ 24 ሰዓት በስልክ እያወራሁት እንኳን አልቻልኩም። አዲስ አበባ ሁኜ እንኳን አልቅሼ ልሞት ነው የነበረው። እንዴት ነው አረብ ሀገር ሄጄ የምችለው? በጣም አዘንኩ። ሲደወል አለቀስኩ። ምናምን አባባል በቃ እሱ በጣም እንትን አለ ጠነከረና ማጽናናት እንትን አለ። ለምን እኔስ መጀመሪያ ጀምሪው ብዬሽ ነበር አይደል? ይቅርብሽ ብዬሽ ነበር አይደል? እኔም እኮ ያላንቺ እንደዚህ ነኝ ምናምን ብዙ ነገር አለ መከረኝ ምናምን። ግን እንደምንም ብዬ እናቴን ካለችበት ድህነት፣ እናትና አባቶችን ካሉበት ድህነት ማውጣት አለብኝ። በቃ አባቴን አሳዝኘዋለሁ። ቤት እንኳን ቤታችን በሆነ ጊዜ ተቃጥሎብን እንኳን ቤቱ ደህና ቤት የለንም፣ ቤታችን ተቃጥሎ ማለት ነው። ከዛ በቃ ቤት ለቤት እንኳን ማበቃቸው ነኝ እና ለምን እናቴ እንኳን እስኪ ሰፋ ያለ ቤት ይኖራት እንደ ማንኛውም ሰው ትሆን ትደሰት መቁረጥ አለብኝ። ቆረጥኩኝ። እናቴ ድህነት ይብቃ ምናምን። እኔን ለማሳደግ አንገቷን ደፍታለች። አባቴ በእኔ አዝኖ እኔን ረግሞኛል። ቢያንስ ካለበት ድህነት አስወጥቼ መልሼ መመረቅ አለብኝ አልኩኝ። ቆረጥኩ፣ ወጣ። በቃ አስታዋቂ ከቤተሰብ አስታዋቂ ተደወለልኝና ሳምንት እሑድ አዲስ አበባ መግባት አለብሽ ተብያለሁ። በዛ መሀል አጣብቤ ለእናቴ ግን እኔና ያን መላጣ ሰውዬ ከተፋታ ጊዜ ጀምረን የእሱንና እኔ ጓደኝነት ነግሬያታለሁ። እናቴ ሚስጥረኛ ነች፣ ነግሬሻለሁ፣ ጓደኛዬ ነች፣ ሁሉ ነገሬ ነች። ነግሬያታለሁ። በቃ እሱን እንደምወደው ከእሱ ጋር መሆን እንደምፈልግ ምናምን ነግሬያታለሁ። አንቺን ደስ እንዳለሽ ምናምን ብላኛለች እናቴ። ለሁሉም ነገር ፈቃደኛ ናት። እና እዛ አባቴና መንገድ ለአባቴ ነበር መቶ አባቴ ያን ሰው ሳስተዋውቀው ማለት እንደ ሽማግሌ ሰዶ ምናምን እኮ አይደለም ያስተዋወቅኩት። የሚገርምሽ ይሄን አውጣነቴ ማለት ነው። ሊሸኙኝ መጥተው እሱም ቁጭ እነሱም ቁጭ ብለው ነው ያስተዋወቅኳቸው።
ይቅርታ፣ አባትሽ ምን እንዳሉ ብቻ ማወቅ እፈልጋለሁ።
አባቴ እውነት ነው ማለት ነው ነው ያለ የተባለው እውነት አንተ ነህ ማለት ነው ልጅንን ያሸፈትካት አለው። አንተ ነህ ማለት ነው ያንን ሽጬ እንድከፍል ያስገር እውነት ነው ማለት ነው። ያን ሰውዬ ያለው ሽጬ የከፈልኩት በሬን ያሸጥከኝ አንተ ነህ ማለት ነው።
Moderator ኦች ኤልያስ ጀማል ችግር ላይ ነው፣ የገንዘብ እርዳታ አይደለም እያሉ ነው። አስገቡት። Moderator ኦች እባካችሁ አስገቡት።
ከዛ እንደዛ ሲል አባቴ ጣል አደረገና የሆነ እንትን ነገር ለስላሳ ነገር ነበር ሰጥቻቸው የነበረው። ጣል አደረገና ወጥቶ ሄደ። በጣም ደነገጥኩኝ። ወጣሁና አስፈቀድኩት። አባቴ ይቅርታ ይቅር በለኝ አጥፍቻለሁ። እኔ ግን ይህን እሱን በመውደዴ አይደለም ሰውየውን የጠላሁት፣ ከመጀመሪያውም ሳልወደው ነው ያገባኝ። እባክህ እባክህን አልኩት። ችግር የለውም እሺ አለ። ወዲያው ተናዶ ወዲያው እንትን የሚል አባት ነው ያለኝ። ማለት ወዲያው ተናዶ የሚቆይ ንዴት የለውም። ወዲያው ቀዝቀዝ የሚል የሚረጋጋ አባት ነው እና ተረጋጋሽ፣ እሺ በቃ ልጄ ልትሄጂ ደግሞ አላስከፋሽም፣ እሺ እሺ አለና ተረጋጋና አናገረው። እሱንም እኔንም ተነጋገር ምናምን፣ እሺ በቃ ችግር የለውም ተባለ። ቃል ገባን ምናምን። ከዛ በኋላ መደወሌን የሚነግራችሁ እና አባቶች ስልክ ስለሌላቸው ገጠርም ስለሆነ ያሉት መደወሌን የሚነግራችሁ እሱ ነው። ብር ደግሞ እንግዲህ አባቴ account እስከምትከፍት በዚህ በእሱ account ነው የምልከው እና እሱ ነው የሚሰጣችሁ አልኩት።
እንትን ነቀለው፣ ኔትወርኩ ነቀለው። Multi guest doesn't exist ይላል። ድጋሚ ያስገቡት guys። ገብቷል እኮ already ገብቶም ድምፅ ትሆናላችሁ። በ comment ድምፅ ሆናችሁት። ኤልያስ ጀማል ገብቶ ነበር፣ ኔትወርክ ነቀለው። ሲመጣ ድጋሚ ያስገቡታል moderator ኦች። በቃ በቃ ድምጻችሁ ተሰምቷል። በቃ ገብቷል። ረፍት አድርጉ፣ አትድከሙ። እሺ ውዴ።
ከዛ በኋላ እሺ በቃ ልትሄጂ ነው አላስከፋሽም ልጅ ችግር የለውም እሺ አለና እኔንም እሱንም ጠየቀው። ጠብቃታለህ ማለት ያው ኮንትራት ለ2 ዓመት እንደሆነ ያውቃልና እስከ 2 ዓመት አንተ ታምነህ ትጠብቃታለህ፣ እውነት ታምነህ ትጠብቃታለህ ምናምን ብሎ ጠየቀው። ችግር የለውም ጠብቃታለህ ምናምን አለ። ተነጋገሩ፣ ተዋወቁ ምናምን። በሳምንቱ እኔ ሸኙ ሊሸኙ መጥተው ነው የነበር። ሸኙ መጣሁኝ ወደ አዲስ አበባ ጨራርሼ እሱ ጋር በለቅሶ ተሰነባብተን ስደት ሀብዬ ጀመርኩት በ17 ዓመቴ ማለት ነው። ሳውዲ አረቢያ ነበር የተሰደድኩት። የተሰደድኩት ቤት ደግሞ እንደደረስኩት ለእሱ ነበር የደወልኩት ስልክ። ሴትዮዋ በጣም መልካም ሰው ነበረች። ስልክ
ሳውዲ አረቢያ ደርሰሽ ነው ያቆምነው። አንዴ ኔትወርክ ድጋሚ እንዳይነቅለው ምን እንደሆነ ችግሩ ይንገረን ከይቅርታ ጋር።
ችግር የለውም።
እሺ እናት፣ እሺ እናት። ምን ነበር ወንድሜ? እንኳን ደህና መጣህ። በመጀመሪያ ሰላም ጤና ይስጥልኝ ኤልያስ ጀማል። ለቤተሰቦችሽ ሰላም ደርሻለሁ ሳትይ መጀመሪያ ለፍቅረኛሽ ይጨነቃል ብለሽ ደውለሽ ሰላም ገብቻለሁ አልሽው።
አዎ፣ ማለት አንደኛ ቤተሰቦችም ገጠር ስለነበሩ ስልክም የላቸውም። የኔን ስልክ ይዣት የነበርኩትን ደግሞ አዲስ አበባ ነው ታክስቴ ልጅ ባልትቸው የሄድኩት እና እንድትልክላቸው ምናምን ብዬው ስለነበረ ከዛ ሄድኩኝ። መዳሜ እንዳልኩሽ ምንም ልጆች ምናምን የላትም፣ ባልና ሚስቶች ብቻ ናቸው። ባለዋ ሽማግሌ ነው። ያው ስልክ ሰጠችኝ፣ ደወልኩለት፣ ደርሻለሁ ለቤተሰብ አሳውቅልኝ አልኩት። ያው ቤተሰብንም ስላስተዋወቅኩት ከዛ እንደደረስኩ ለቤተሰብ ነገረልኝ። ከሄድኩ ከገባሁበት የመዳም ቤት ሰውየው መጥፎ ነበረ፣ አረቡ ማለት ነው። የሆነ ይከታተለኝ ነበር። Class ገብቼ የምቆልፍበትን ቁልፉን አነሳብኝና በዛ የተነሳ ቋንቋ አልችልም። መዳሜን አምጥቼ ቁልፉን አንስቶታል። ሽማግሌ ነው በጣም፣ እሷ ደግሞ ትልቅ ነች፣ በጣም ቦርጫ ነች ምናምን።
አሳየዋት፣ ቁልፉ የለም ምናምን። ክላሴ ሁሌ ቆልፌ ነበር። ፎቶችን የሱንና የኔን ፎቶ እየያዝኩ ማለቅስ የነበረ ስለሚናፍቀኝ ማለት ነው። ቁልፉን ሳሳያ ቁልፉ የለም፣ ከእሱ ጋር ተጣሉ ምናምንና እኔነን ከእሷ ቤት ወደ ልጇ ቤት ላከች፣ ሌላ መዳም ቤት ማለት ነው። ያችን ሌላኛዋ መዳም ደግሞ ሌላ ሰራተኛ ስላላት አትፈልግም ነበረ። እኔ አልፈልግም ሁለተኛ ሰራተኛ ትልና ለሌላኛይቱ መዳም ታሸጋግረኛለች። ከዛ ሶስተኛ መዳም ጋር ሲሄድ የሆነች አበሻ ቆየች። ቋንቋችን አንድ አይደለም እና አማርኛ ትንሽ ትንሽ ነው የምችለው። በጣም ጥሩ ልጅ ነች። በሃይማኖትም በቋንቋም እንለያያለን። ከዛ ጋር ደረስኩኝ። በጣም መዳሞች ጥሩ ናቸው። ቤቱ በጣም ስራ ይበዛበታል። እየሰራን እያለ ስልክ አላት እሷ። ደስ የሚለው ነገር ትንሿን ስልክ ገዝተውላታል እና በቃ ሁሌም በየሳምንቱ ደሞዝ ሳይደርስ እያለ በእሷ ብር ካርድ እየገዛች ሰጠኝና የኔ ደሞዝ ሲመጣል በካርድ እኮ ብርሽን ልጨርሽ ነው ምናምን እያለችኝ የካርድ ብር ትሰጠኛለች። እሞላለሁ፣ እደውልለታለሁ፣ ደህንነቴን እነግረዋለሁ። ሁሌም ማልቀስ ነው በደወልኩ ሰዓት ምናምን። ከዛ 2 ወር ሰራሁኝ። ሰኔ ላይ ነበረ፣ ሰኔ ማለቂያ ላይ ነበረ። ረመዳን ነበር በሳውዲ ማለት በዛን ሰዓት ረመዳን ነበርና በእኛ ሰኔ ማለቂያ ነበር የሄድኩት። ሐምሌና ነሐሴን ሰርቼ ሁሌም ግን እደውልለታለሁ በየ15 ቀኑ በየሳምንቱ ደሞዝ ሳይደርስ ከእሷ እየተቀበልኩ እሷ የኔ ያለ እያለች ከዛ ቤት እሷ ኮንትራቷን ጨርሳለች፣ 2 አመቷን ጨርሳለች። ሶስተኛ አመት ነው ጀምራ ያለችው። እሷ ቋንቋ በደንብ ትችላለች ምናምን ስራውን በደንብ ትችላለች። ግን ሁሉንም ነገር አስለመደችኝ። በጣም መልካም ነችና ከዛ በ2 ወር ደሞዝ በዛን ሰዓት 7,000 ብር ነበር በኢትዮጵያ የሚመጣው። 700 ሪያል ነበረ የገባሁት በዛን ሰዓት በወር ማለት ነው። ከዛ ያንን ምን ላይ ላኩለት? አዲስ አመት ላይ የሐምሌና የነሐሴን ደሞዜን መስከረም ለአዲስ አመት ላኩለት። ብር በእሱ account አስገባሁኝና ለቤተሰብ ይሄን ያክል ለአንተ ይሄን ያክል ብዬ ላኩለት። ከዛ እሻለኝ ለቤተሰብም እንደሰጣቸው ነገረኝ፣ እንደደረሰ ምናምን ደወልኩላቸውና ቤተሰብን እንደደረሳቸው ጠየቅኳቸው። አዎ ደርሶናል ምናምን አሉ፣ መረቁኝ። የቤተ ክርስቲያን ስለትም ነበረኝ ስለት ነው። ከዛ
በዛን ጊዜ ቤተሰቦችሽ ስልክ ስለሌላቸው account ም ስለሌላቸው ነው በሱ የምትልኪው?
አዎ account ም የላቸውም። ሲጀመር አባቴን በዛን ሰዓት ክፈት ብሎ account ይችላል፣ ግን ያው ዝም ብዬ እሱን ከማቅረብ የተነሳ እሱ የኔ ነው ብዬ ስለ
እሺ፣ ስልክ ቁጥር የምትደውይው ቤተሰብ ጋር በየስንት ጊዜው ነበር? ማለት ስልክ አልነበረም? ጎረቤት ነበር ደውለሽ ቤተሰቦችሽን የምታናግሪው?
አዎ፣ ከዛ ጎረቤት የአክስቴ ልጅ ስልክ ነበራት እና እሷ ታገናኝ ነበር አባትና እናቴ በወር በወር። እንደሱ ሁልጊዜ እንደምደውለው ለእነሱ አልደውልም። በወር በ2 ወር አንዴ ነው የምደውለው። ከዛ ያንን ብር ልኬለት ብሩ ደረሰ ለቤተ ክርስቲያኑ። እንደዚህ እዛ ቢሮ ላይ በጣም ስቃይ ነበር እና ከዛ ውስጥ ተስዬ ስለነበረ ያንን ብር እንዲያስገባልኝ ምናምን አድርጌ በቃ አደረሰልኝ። ቤተሰብ ስጠይቅ ሁላቸውም ሰላም ናቸው። ለእነሱም እንዳደረሰልኝ ምናምን ነገረኝ። እነሱን ማግኝቻቸው እንደደረሳቸው ነገሩኝ። ስልክ ብዙ አይሰራም ነበር በዛን ሰዓት፣ ገጠሩን ቦታ ኔትወርክ የለውም። ብዙ ጊዜ አልደውልም ለእነሱ፣ ለእሱ ነግረዋለሁ፣ ደህንነቴን ይነግራቸዋል። ከዛ ከተወሰነ ጊዜ በኋላ ሁለተኛ ብር በምልክ ጊዜ እሱን ያው ሁልጊዜም የምልከው የ2 ወር የ3 ወር ደሞዜን ነው እና ለአዲስ ዓመት እንዳላኩኝ እስከ 3 ወር አላኩም ብር፣ ግን በየ2 ሳምንቱ እየደወልኩ አገኘዋለሁ፣ ደህንነቱን እጠይቀዋለሁ፣ ለቤተሰብም እንዲነግርልኝ አደርጋለሁ፣ ቤተሰብም አገኛለሁ። ከዛ ደሞዝ ተቀብዬ ብር በምልክለት ሰዓት ልልክ ነው ብዬ ስደውል አያነሳም። 3 ወር ወር 4 ወር ነው ብቻ 5 ወር የ2 ወር እንደሄድኩ እንደ ሳውዲ እንደገባሁ የ2 ወር ልክ ያለው ከዛ ከ3 ወር በኋላ ነው መልሼ ብር የምልከው። 5 ወር ነው እኛ ሳውዲ ከገባሁኝ ማለት ነው። ስደውል አያነሳም፣ ስደውል አያነሳም። የምደውለው ደግሞ ተማሪ ስለሆነ ማታ ነው የምደውልለት። Library ይገባል ምናምን እንደዛ ስለሚለኝ ብዙን ጊዜ ሳውዲ ከገባው ጊዜ አንስቼ ማታ ማታ ነበር የማገኘው። ከዛ ስደውል አያነሳም፣ ስደውል አያነሳም። መጨረሻ ላይ በጣም ደጋግሜ ለ2 ቀን ያክል ደጋግሜ ስደውል እህቱ አነሳችልኝ እና አይ ቻርጅ አድርጎት እኮ ላይ የለም ጓደኛ ጋር ሄዷል ምናምን አለችኝ። ስልኩን ቸርጆት ጓደኛ ጋር ሄዷል አለችኝ። ከዛ እኔ ግን በጣም በህልሜ ሁሌ ያነ ልጅ ያነ ክሼ የተፈታሁት እንደተጣላው፣ እንደደበደበው፣ እንደተዋኩ፣ እንደ ደማ፣ እንደቆሰለ ነው የሚታየኝ በህልሜ ማለት ነው። በህልሜ በቃ ስለምወደው የሆነ አላውቅም፣ ሌሊቱ ሙሉ በተኛው ሰዓት የሆነ ነገር ሆኖ ነው የሚታየኝ እና በቃ ተጣልተው ነው ምን አደረገው ምናምን፣ ግን እንደሚያስቸግረው በሌላ ሰው ሰማለሁ። አሁንም still እስከ እኔ እዛ ሁኝም መንገድ እንደሚጠብቀው ምናምን ምናምን እሰማለሁ በሌላ። ከዛ ስደውል አያነሳም። መጨረሻ ላይ ቀን 10 ሰዓት ላይ ደወልኩ። በቃ ማታ ስለማያነሳልኝ ብዬ ቀን ደወልኩኝ። አነሳና ምን ሆነህ ነብኝ ነው ያዛን ቀን ያልኩት። በቃ ሲያነሳ ድምፁ ስሰማው ቶሎ ብሎ እምባዬ ነው የቀደመኝና ግን ምን ሆነህብኝ ነው ስልክ ማታነሳው ምናምን አልኩት። የሆነ ከተሩቅ ድክም ብሎሽ የምተነፍሽው ነገር የለም፣ የሆነ ዝን አድርገሽ የምተነፍሽው ነገር የለም። እንደዛ ነገር ተነፈሰና በጣም ይቅርታ አለኝ። ምንድን ነው የሆንከው? ምን ሆነህ ነው? በቃ ከሱ ጋር ተደባደባችሁ፣ በቃ እንደዚህ ያደረገህ ሌላ መጥፎ መጥፎ ነገር ማለት ነው። በቃ እሱን ማለት ተጎዳህብኝ፣ ምን ሆንክ፣ ምን ገጠመህ፣ የጠፋህብኝ ምናምን ነው ያልኩት። እኔ እኮ ብር ልልክ ነበር እና እንደዚህ ብዬ እኮ ነው አሁን የዚህን ያክል ደሞዝ አለኝ እና ልልክ እኮ ነው ለቤተሰብ እንድሰጥልኝ ለአንተም እኮ ነው ምናምን አልኩት። ከዛ እንደዛ ስለው የኔ ውድ ይቅርታ እና ያለኝ ምን ሆናል እስኪ ግልጽ አድርግልኝ ምንድን የሆንከው ስለው ከዚህ በኋላ አትደውይብኝ አለ። በጣም ደነገጥኩ። ማለት ተቆምኩበት ቁጭ አልኩኝ። የሆነ ግራ ገባኝ። ምን ሆነ አልኩት። ለምንድን ነው የማልደውለው አልኩት። በቃ ይቅርታ ስለ ሁሉም ነገር፣ በእኔም ብር አታስገቢ፣ አትደውይ፣ ከዚህ በኋላ ብትደውይ አታገኘኝም። የሆነ በቃ ዝም ብሎ ያዘነ ሆኖ ምናምን ነገር እንደዚህ ተቆጥቶ ምናምን አይደለም፣ እንድቆርጥ እንኳን የሆነ አልተቆጣኝ በቃ እዚህ በኋላ እንዳትደውይ ቤት እንደዚህ ምናምን ነገር አለ የጥላቻ አይደል? እሱ ግን የእዝነት በቃ ዝም ብሎ አትደውይብኝ፣ በቃ እኔ ለአንቺ የምገባ ሰው አይደለሁም፣ ሁሉንም ነገር አበላሽቼዋለሁ፣ ይሄ ነው ልልሽ አልችልም። ነገር ግን ራሽን ሁኚ መከረኝ። ሁልጊዜ እንደሚመክረኝ መከረኝ። ራሽን ሁኚ፣ ለእኔም ለማንም ከራስሽ የተረፈሽን ነው ለቤተሰብ ማድረግ እንጂ ራሽን ሁኚ፣ በዚህ እድሜሽ ተሰት ብዙ ነገር መከረኝ። ምን ልመልስ ግራ ገባኝ። የሆነውን አይነግረኝም፣ እንደዛ ብቻ ነው የሚለኝ። የሆንከውን ንገረኝ አልኩት። በቃ እዚህ በላይ ምልሽ የለም ብሎ ዘጋብኝ ስልኬ። ጨነቀኝ፣ በጣም ጨነቀኝ፣ በጣም ማለት ነው። ማለት ምን አጠፋው? ምን ሰማ? መጥቻ ያለሁት ከመዳም ቤት ነው። ምን አረኩኝ? ምንድን ነው ጥፋቴ? በቃ ማለት የሆነ እንትን የምትይው ነገር የለም። የሆነ አይምሮዬ በቃ ብዥ አለ። ስራው አይሰራኝም፣ ሰውነቴ ማንቀጥቀጥ ነው ምናምን። ጓደኛ አበሻዊቱ አቀፈችኝ። በቃ ሰው የሞተ ያክል ነገር ነው የሆንኩት። ከዛም በኋላ 3 አመት እንግዲህ አንድ ቀን ክፉ ቃል ሳይናገር፣ አንድ ቀን ጥቁር ያለ ነገር በቃ አስደስቶኝ ተደስቼበታለሁ። 3 አመት ሙሉ ችግሬን የረሳሁበት ሰው፣ ሀዘኔን የረሳሁበት፣ ድህነቴን የረሳሁበት፣ ከዛ በኋላ የአባቴን እርግማን የረሳሁበት ነው እንግዲህ። ከዛ ደግሜ ደወልኩ፣ አልቆርጥም፣ አያነሳም። ደግሜ ደወልኩ፣ አትቆርጥም እንዲ አለኝ። እኔ የምቆርጠው እውነቱን ስትነግረኝ ብቻ ነው አልኩት። አይ አባትሽ ገንዘቧን የልጅን ገንዘብ እየበላ ብሎኛል፣ ለባሏ እየላከች ለእኛማ መቼ ልካለን ታውቃለችና ብሎ ቤተሰብ የሆነ ገበያ ላይ ምናምን እንደዚህ ለቅሶ ላይ ምናምን ቤተሰብ ጋር ሆኖ አውርቶ ሰምቼ ነው። አባቴ ነው እንደዛ ያለው። ምን ችግር አለው ታዲያ? አባቴ ከሆነ ያለው እኔ አስተካክለዋለሁ። ከዚህ በኋላ ለአባቴ የምልከውን ብር አባቴ account ይክፈት ንገረው። በአባቴ account እኔ እነግረዋለሁ ደውዬ በአባቴ account አስገባለሁ። አንተና እኔ አንተን አስተምሬ አንተ ስራ ይዘህ እኔ ራሴ የግል ስራ ከፍቼ አብረን ለመኖር አቅደን የመጣሁት አንተ የራስክን የራስህን ብር በአንተ አስገባላለሁ። በቃ አንተን ላስተምር ቃል ገብቼ ነው የወጣሁት ስደት ስመጣ። እኔም ራሴን ችዬ የራሴ የግሌን ስራ ከፍቼ ከአንተ ጋር መኖር ነው የምፈልገው እስከ ዕለተ ሞቴ። በቃ አንድ ነገር ልንገርህ፣ ከዚህ በኋላ በአንተ የምደውለው ደህንነትህን ለመጠየቅ ብቻ ነው። ለቤተሰቦች ደህና መሆኔንም አትንገር። ስልክ ይይዛሉ፣ በራሳቸው ስልክ ይደውላለሁ፣ በራሳቸው account አስገባለሁ። እነሱ ጋር ምንም ያነካካ የለም ብዬ ማልኩለት። በማምነው በምወዳት እናቴ ሁሉ ማልኩለት። 5 ሳንቲም አልፈልግም፣ እንዳትልኪልኝ አለ፣ እንዳትደውይልኝ፣ እንዳትልኪልኝ አለ። ከእሱ ጋር ዘጋውና ቀጥታ እናት አባቶችን ከምታገናኝ ታክስቴ ልጅ ደወልኩ። ገጠሩ አገናኝ ቤተሰብን አልኳት። እሷ ስለ እሱ የምታውቀው ነገር አለ። ቤተሰቤን አገናኝ፣ እናቴን አገናኝ ማለት ደፍሬ የምናገራት እናቴን ነው፣ መከረኛይቱን እናቴን ነው። እናቴን አገናኘኝ አልኳት። እናቴ የኔን ድምፅ ለመስማት ትጓጓለች። እኔ ግን ተቆጥቼ ነው የደወልኩት። አንቺ እናቴ ደህና ውላችሁ እንኳን አላልኳት። ለምንድን ነው እከሌ እንደዚህ እንደዚህ ብላችሁ የተናገራችሁት? ታውቂያለሽ ምን አድርጌ አስተዋውቂያችሁ እንደመጣሁት ታውቂያለሽ ምን ያክል ቦታ እንዳለ ለሱ። በቃ ሁሉም ነገር ነገርኳት። አልቅሼ ማለት ነው። አብራኝ አለቀሰች። አይ ልጄ፣ እኔ የጠበቅኩት ደውለሽ ደህንነታችን ልጠይቂ መስሎኝ ነው። አይ ልጄ፣ ስለ እሱ ብነግርሽ በሰው ሀገር ታብጃለሽ። ስለ እሱ የሰማሁትን ብነግርሽ ከሰው ሀገር የሆነ ነገር ትሆኝብኛለሽ ልጅ። አባትሽም ምንም አላለም፣ አባቷ ሞቷልና የአባቴን ቀን ይስጠኝ። አባትሽም ምንም አላለም አለች። አባቷ ሞቷል፣ በአባቷ ማለች እናቴ ማለት ነው። ምንም አላለም አባትሽ በጭራሽ። በቃ እንትን አለች። አባቴን ማናገርኩት ልጅ ሳሳድግሽ ረግሜሽ አዘኝብሽ እሆናለሁ፣ ነገር ግን እንዲህ ብዬ አልተናገርኩም። መቼ ሰርተሽ መቼ ተመቼው ልከሽ ነው እንደዛ ብለው እነሱ ጋር የአክስቴ ተቀበለኝ ነው ልንገርሽ እውነቱን ያለሽው በሰው ሀገር ነው። ዝም ብለሽ ራስሽን ሁኚ፣ ስሪ፣ ራስሽን ለውጭ። ስለሱ ምንም አልልሽም፣ ግን ስታቂው ትጎጃለሽ አለች። አሁንም ያልተፈታ ህልም ሆነብኝ። ሁላቸውም እየሸፋፈኑ እሱን ተይው እሱን እርሽው ይሉኛል። መርሳት ግን አልቻልኩም። እነሱ ጋር ዘጋው። ካርዱ የአንድ ወር ደሞዜ ሊያልቅ ነው በካርድ። አብራኝ ልትመጣ የነበረችው አብራኝ ልትሰደድ የነበረችው የአክስቴ ልጅ የእሱ የወንድም ሚስት አለች፣ ጎረቤት ናቸው። ደወልኩላት። ምንድን ነው የሆነው አልኳት። ስልክ አላነሳልኝ አለ። ምንድን ነው የሆነው ንገሪኝ። የሆነውን በእኔ ምክንያት የጎዳው ሰው ካለ፣ በእኔ ምክንያት ያደረገው ሰው በቃ የሆነ የገጠመው ነገር ካለ እባክሽ ንገሪኝ፣ በሰው ሀገር ሳልሞት አልኳት። እውነቱን አልነግርሽም ግን እርሽው አይሆንሽም አለችኝ። እሷ የሆነ ድክም አለኝ። ምግብ አልበላም፣ ቀጭን ነኝ። በዛ ላይ ይባስ ቀነስኩ፣ ይባስ ከሳሁ። ምግብ ካለመብላት አንጻር፣ ከስራው ብዛት አንጻር። ግን እግዚአብሔር ይስጣት አብራኛለችው ልጅ በጣም ትሰራለች፣ ታግዘኛለች፣ ትረዳለች፣ ምናምን አይዞሽ ትለኛለች፣ ታጽናናኛለች። ሁሉም ሰው እንደዛ ሲሆንብኝ ከእሱ ላይ በጣም መደወል ጀመርኩ ደጋግሜ፣ ሌትም ቀንም። ሴት አነሳችው ስልኩን። መጨረሻ ላይ ድምጿ አዲስ አልሆነብኝም። እህቱ ናት ወይስ የኔም የእሱም ጓደኛ በስልክ ስታገናኘን የነበረችው መጀመሪያ ላይ ስልክ ባልነበረ ሰዓት እሱን ስታገናኘኝ ነበር። በእሷ ደውሎ ሲያገኘኝ ነበር። እኔ በእሷ ወደ እሱ ደውል ነበር ምናምን እና በጣም best ጓደኛችን ነች የሁለታችንም እና እሷን መሰለች ድምጿ። እህቱም አንቺ እሱን አገናኘኝ እንትናን አገናኝ በቃ እሱን ፈልጌው ነው የእሱን ድምፅ መስማት ነው የምፈልገው፣ በእናትሽ እባክሽ ምናምን ወይ የሆነውን አስረጅ እባክሽ እኔ ይቅርታ አድርጊልኝና እሱን ልታገኘዋች አለች። ጊዜሽን ባታባክኝ ጥሩ ነው አለች። ምን ማለት ነው አልኳት። በቃ እሱ አሁን ላይ የኔ ሆኗል አለች። ምን ማለት ነው? ዝም ብለሽ እቃ ነው እንዴ ማንም እንትን ሄዶ የሚያነሳው ወይስ ማንም የተወውን ሄዶ እንትን የሚለው ምን አድርገሽ አስበሽ ነው? በቃ የሆነ ነገር አልኳት እና ለማንኛውም ይቅርታ አድርግልኝና እሱ የኔ ነው ግን ማነሽ አልኳት። ድምጿን ቀይራብኛለች ታውቂያለሽ። ምንም ድምጿን ማንነቷን ማወቅ አልቻልኩም። ግን ማነሽ ማትነግሪኝ እውነቱን ንገሪኝ የሆነው ዘጋችብኝ። በቃ በስልክ አትደውይ ከዚህ በኋላ እባክሽ ኑሯችን እንኑርበት ምናምን አለች እና ዘጋችብኝ። ስደውል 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 አሁንም አያነሳም። ደግሜ እባክሽ ልጅ አገናኝ እሱን ነው አገናኝ አልኳት። አገናኘች። በቃ አትደውይብኝ፣ ይሄ ነው ልልሽ አልችልም። እኔ አልሆንሽም። እኔ እንድትጎጁ አልፈልግም። እኔ አበላሽቼዋለሁ ነገሩ። እኔ ያልሆነ ቦታ ወድቄያለሁ። ብዙ ነገር አለ። አትደውይ አትደውይ፣ ምንም አልችልም። ስልኩን ቀየረ። ታውቂያለሽ፣ ምን እንደሆነ ሳላቅ፣ ማነች ፍቅረኛው ምን ሆኖ ነው ምንም ሳላቅ፣ ሁልጊዜ እየደወልኩ ስጨቀጭቃችሁ ማስተኛትም ቀንም መማሪያ ሲያጣ ምናምን እየጨቀጨቁ መከራ ሰሰጠው። ሴሙን ቀየረ፣ መስመሩን ቀየረ። ብዙ ጊዜ ስደውል ቴሌፎን አለኝ። ማታም ስደውል ቴሌፎን፣ ቀንም ስደውል ቴሌፎኑ ጥሪ አይቀበልም። ቴሌፎኑ ጥሪ አይቀበልም ጀመር። በጣም አዘንኩ። እናት አባቶችን በቃ ጠላኋቸው። እነሱ እውነት ነው ወይ አይደለም የሚለውን ማወቅ ስላልቻልኩ ማለት ነው። አባቴ እንደዛ በቃ ማለት አላቅም። እሱ ነው እውነት ከኔ እንዲርቅ ያደረገው። በጣም አዘንኩ። መጨረሻ ላይ ስልኩን አፈላልጌ ደግሞ እንዲልኩልኝ አደረኩ። ተጓደኛው ደወልኩኝና የጓደኛውን ስልክ ይዤ ነበረ። የትምህርት ቤት ጓደኛውን፣ best ጓደኛውን፣ በአንድ እሱ የፍቅረኛ አንደኛ ሲወጣ ያነ ሁለተኛ አብረው ያጠኗል። ጎበዝ ተማሪ ናቸው። እና የእሱን ቁጥር ይዤ ስለነበር ደወልኩለት እና ቤተሰብነትም ስላለን ጠየቅኩት። ምን ሆኖ ነው እባክህ አስረዳኝ አልኩት። ጠይቄ እነግርሻለሁ አለኝ። ምን እንደሆነ አለኝ። ለአሁኑ እሱን ሳልጠይቅ ምንም አልልሽም፣ ግን ለምን እንደዚህ ትሆኛለሽ? እሱ ማንኛውም ሰው እንደሚመክረኝ መከረኝ። ከዛ የኔ ፈተና ከዛችን ቀን ጀመረች። መጨረሻ ላይ
አግብቷል አለሽ?
መጨረሻ ላይ ጭራሹንም አብራነ ስትበላ ስትጠጣ የነበረችው፣ በስልኳ ብዙ ሰዓት ደውዬ ሳወራው የነበረው፣ እሱም ሲያወራኝ የነበረው ያች ምርጧ ጓደኛዬ
እሷ ናት። እሷን
የእሱ ፍቅረኛ ሆኗን ሰማሁ።
ቆይ፣ እሷ ማለት አንቺ ሳኡዲ ሀ ብለሽ የገባሽበት ኮንትራት ቤት አንቺ ስልክ እስኪገዛልሽ በስልኳ ፍቅረኛሽ የምታገናኝሽ የነበረችው ናት።
በትክክል።
ኮንትራቱን ጨርሳ ገብታ አግኝተው?
አይደለም፣ ከአረብ ሀገር ሁኜ አይደለም እኮ፣ ከዛ መጀመሪያ በዛኛው አብራን የምትማር ጓደኛ አልነበረችኝም? በእሷ ስልክ ሳገኝባት ምናምን የነበረችው እንጂ እሷማ አይደለችም። ሳውዲ አረቢያ ያለችው የሌላ ሀገር።
እንዴት አንቺ ኢትዮጵያ እሱ ስልክ አለው እኮ፣ እሱ ስልክ አለው አይደል?
እሱ ስልክ አለው፣ ግን እኔ ስልክ የለኝም ነበር እና የእኔም የእሱም ጓደኛ የሆነች ስታገናኘን ነበር።
አንቺ የዛኔ ስልክ የለኝም ስትይው የእሱን ስልክ ሰጠሽ። ገና ኢትዮጵያ ተማሪ እያለሽ በእሷ ስልክ፣ በጓደኛሽ ስልክ ነበረ ፍቅረኛሽን የምታገኘው።
ሰጠኝና ማገኘው ማለት ነው። መልእክት ያስቀምጣል። መልእክት
እኮ የጀመሩት መቼ ነው? አንቺ አረብ ሀገር ከሄድሽ በኋላ ነው የጀመሩት?
እሱን ልነግርሽ ነው።
እሺ ይቅርታ ቀጥይሽ።
ከዛ እሷ ጋር፣ ምክንያቱም እሷና እኔ በእንትን ስላልነገርኩሽ ይሆናል፣ አለፍ አለፍ ብዬ ስለነገርኩሽ ይሆናል። በጣም ምርጥ ጓደኛችን ናት። እሱንም የምትመክረው እኔንም የምትመክረኝ፣ በሆነ ነገር ከተኮራረፍንም እሱን ትመክረዋለች፣ እኔን ትመክረኛለች ምናምን ነገር። በካርድ ሞልቼ በእሷ ነው የምደውል። መፈታቴን still እሱን ሳላገኘው መፈታቴን በእሷ ስልክ ነው ደውዬ ተፈታሁ እኮ ብዬ ነገርኩት ካርድ ሞልቼ። እና በጣም ታውቃለች እንዴት እንደምወደው፣ እንዴት እንደሚወደኝ ምናምን ታውቃለች። እና እሷ ለእኔም ለእሱም best ጓደኛችን ናት። ግን እሱና እሷ high school ናቸው። እኔ የምማረው ሌላ ሲሆን እነሱ ሁለታቸው high school ናቸው የሚማሩት። አንድ class ባይሆንም ግን አንድ ግቢ። ከዛ መጨረሻ ላይ እሷና እሱ ጋር ፍቅር እንደጀመሩ ጓደኛ፣ የገዛ ጓደኛ፣ የምወዳት ጓደኛ እና የእሱም ጓደኛ ነው። ያም ሆኖ ግን እሷና እሱ ጓደኛሞች ፍቅረኛሞች መሆናቸው ሳይሆን ስጠይቃት መጨረሻ ላይ እውነቱን ሳውቅ ምናምን ስልኩንም አግኝቼ ስደውል ቤት በወጣሽልን እኮ ነው ስንል የነበር፣ መቼ በተሰደደች ስንል ነበረ። ልቤን ይባሴ ጎዳውና ይባስ እንትን እንድል ያደረገ ደግሞ መቼ በሄደች እያልን ነጋም ጠባ እኔ እና እሱ ስንሳቀቅ ነበር እኮ። Still እኔ እያለው፣ እኔ ከእሱ ጋር እያለው አስመስላ ከእሱ ጋር የነበረችው እኔ እና እሱም እያለን በመሀላችን የገባች አድርጋ ወራች። እኔ እያለውም ጓደኛው እንደነበረች ቀድሞ እኔ እና እሱ እንተዋወቅ እንጂ እኔ እሷን ያስተዋወቅኳት ጓደኛ ነች ብዬ አስተዋወቅ፣ እሱ እና እሷም ጓደኛ አንድ ግቢ ይማራሉ። እኔ እና እሷም አንድ ሰፈር ነን። ቡና አብረን ነው የምንጠጣው። እሱም ጋር ሁላችንም አንድ ነን። በቃ እሱን ሳጣው በሱ ስልክ ነው የምደውለው፣ እሱ እኔን ሲፈልግ በሷ ስልክ ነው የሚደውልልኝ ምናምን ምናምን። እና step by step ስላላስረዳሁሽ ነው ከመጀመሪያው ግራ የገባሽ የመሰለኝ ሀቡዬ እና
አሁን ገብቶኛል። ያንን part ስላለፍሽው ምን ያህል close እንደነበራችሁ ከእሷ ጋር በደንብ ስለ እሷ ስላላወራሽልን ነበረ። ያቺ part miss ሆና ነው። አሁን ግን ገብቶኛል።
ትክክል። ለዛ ነው።
አንቺ ስለሱ ለእኛ እንዳወራሽልን መጀመሪያ ስለ ውበቱ፣ ስለ መልካምነቱ፣ ስለ ግርማ ሞገሱ ሁሉ ነገር ታውሪላት ነበር ጓደኛሽ ስለሆነች።
በትክክል።
ከእሱ ጋር ምን ያህል ደስተኛ እንደሆንሽ፣ ምን ያህል እንደምትወጂው፣ አላማሽ አንድና አንድ አረብ ሀገር ሄደሽ እሱን አስተምሮ እሱን ትልቅ ስራ አስይዞ ከዛም ከእሱ ጋር ህይወትሽን በቃ እስከ ዕለተ ሞትሽ ከእሱ ጋር መኖር እንደምትፈልጊ፣ በጣም እንደምትወጂው፣ በጣም ደስተኛ እንደሚያደርግሽ ታውሪላት ነበር ለዚች ጓደኛሽ።
ትክክል። ጎረቤትም ስለነበረች ሁሉን ነገር ታውቃለች። በዛ ላይ ደግሞ ጎረቤትም ስለነበርነ አንድ ሰፈር ስለነበርን ዶርማችን ታውቃለች። ለእኔ ምን ያክል መስዋዕት ተመደባደብ ሁሉ የደረሰ፣ በቃ ህይወቱን ሁሉ አደጋ ላይ የጣለ መሆኑን ምናምን ሁሉ ታውቅ ነበር። የሚያደርግልኝን መስዋዕት ሁሉ ታውቃለች። በቃ still እሱ ካልበላ ሳይበላ ሲቀር እንደማቅበት፣ ፊቱ ላይ ካልበላ ደስተኛ ካልሆነ ከከፋው እንደሚያቅብኝ እንደማቅበት በቃ ሁሉ ነገር ታውቃለች። በቃ አንድ ቤት ነን ማለት ይቻላል። አንድ dorm ኡ የተቀራረበ ስለሆነ ሁሉን relationship ኣችን ሁሉን ነገር ታውቃለች። እንደምን ወተን ስንዝናና ወተን ስንገባ ዋላን ነገር እያንዳንዷ ታውቃለች። ከዛ በኋላ እንደዛ ብላ ስትናገር
ወደ ታሪኩ ስንመለስ ያቆምነው ጓደኛው እንዳገባ ነግሮሽ ደወልሽላት። ከእሱ ጋር ጀምሪ። አንቺ ስልኳን አፈላልገሽ ደወልሽላት። ማንን እንዳገባ ከማን ጋር እንደሆነ ጓደኛው ነገረሽ። ስለዚህ ለአንቺ ደግሞ ልክ እንደ እህትሽ በጣም best friend ጓደኛሽ ስለሆነች ደወልሽላት። ለምን ብለሽ ልትጠይቂያት አይደል?
አዎ።
እሱ ጋር
ደወልኩላት። ለምን ብዬ ልጠይቃት ስደውልላት እኔም እወደው ነበረ። በነገራችን ላይ እኔ እሷን ይሄንን ከመጠየቅ በፊት ሁል ጊዜ ማለት ነው እኔ ትምህርት ቤቴ ከሰዓት ከሆንኩኝ እነሱ ተመልሰው አብረው ቁጭ ብሎ ሲያጠኑ አገኛቸው ነበረ። ገባሽ? ለሁለት ተቀምጠው ምናምን እኔ ድረስ ስል ድንግጥ ስል ነበረ። ያንን ከሰማሁ በኋላ ነው ያገናዘብኩት። ገባሽ? ትደነግጥ ነበር። እንደዚህ ከእግሩ ላይ ደገፍ ብላ ያስጠናት ጎበዝ ተማሪ ስለነበር ያስጠናት ነበረ። እንደዚህ ደገፍ ብላ እያጠናች መስሏት፣ ግን እሱን እሱን ነው የምታየው ምናምን። እኔ ድረስ ስል ግን የሆነ እንደ እህቴ ስለማያት አምናት አለው። ታውቂያለሽ፣ የሆነ በቃ normal አምናት አለው። ከዛ እኔ እኮ አንቺንን ላለመጉዳት እስክትወጭ ብዬ እንጂ ያፈቀርኩት እኮ በዚህን በዚህን ሰዓት ታስታውሻለሽ ብላን ቀኖቹን እንዴት እንደነበር ሁሉን ነገር ጠቀሰችልኝ። ሳትወስድ ሳትመልስ አስረዳች። ግን እሱ ጋር እንዳልነበረ ፍቅሩ ከእሷ ጋር ብቻ እንደነበረ መቼ በሄድሽ እሷ ግን ያለችኝ እሱና ሁለታቸውም መቼ በወጣች መቼ በሄደች ብለው እንደሚመኙ ነው። ያን የሚመኙ ቢሆን ደግሞ እኔ የምጠረጥር እሱ መቼ አስተዋውቂኝ ይል ነበር ከቤተሰቦቼ ጋር ብዬም አሰብኩ። ግን መቼ በሄደች መቼ በወጣች እያልኩ ቀን ቆጥር ነበረ እና አንቺ ሳትሄጅ በፊት ነበር የማፈቅረው የኔ በሆነ እያልኩ የምመኝ መልካምነቱ ሁሌ ስትነግር ይቀናብሽ ነበር። በቃ ወደድኩት፣ ምንም ማድረግ አልችልም አለች። እኔ በአንቺ አላማም ችግር የለውም ምንም አላልኳትም፣ አልሰደብኳትም፣ ምንም ሳልላት እሺ በቃ መልካም ፍቅር ይሆንላችኋል።
እና ዘጋሁት ስልኬን። ከዛን ጊዜ ጀምሮ ፈተናዬ በጣም በቃ እኔ ማለት ስለ ራሴ ማሰብ ተውኩኝ።
Hin deeme seetee seenu kan nyaatatte gatte.
ስለ ሁሉም ነገር ማሰብ ተውኩ። ስለ ቤተሰብ ማሰብ ተውኩ። በቃ ሁሉንም ነገር ተውኩት። እሱም ስልኩን ቀይሯል። እሱም ፈልጌም ባገኝም አልደውልለትም፣ ቆረጥኩኝ። ስለማያወራኝም ስለማቅ ማታም ከእሷ ጋር ስለሚሆን ቀንም ትምህርት ስለሚሆን ተውኩት። በቃ የራሱን ህይወት ይኑር። ከዚህ በኋላ በቃ መቁረጥ አለብኝ። ሁሉም ሰው ቤተሰብ ጋር ጓደኛም ጋር ስደውል ይመክሩኛል። በቃ ራስሽን ሁኚ ምናምን ይሉኛል። ከዛ ቆረጥኩ። በቃ ማለት ቆረጥኩ ስልሽ እንደዚህ ሴት እሱን ምናምን አይደለም፣ በቃ ግን መስራት ፈለግኩኝ። የምትታየኝ ያቺ ምስኪኗ ድሃ እናቴ ስለሆነ፣ ድሃው ቤተሰቦች ስለሆነ፣ አባቴ ግን ደስ ያለኝ ነገር ያንን እንዳላለ እና እንዳልተናገረ ምንም እንዳላለ ሰማሁኝ። ደስ አለኝ። ምንም ነገር ስለ ብር መላክ ስለበላው አልበላው ነገር ምናምን እንዳልተናገረ ሰማሁ። ደስ አለኝ። መጨረሻ ላይ እኔ ኮንትራት ቤት አንድ አመት እንደሞላኝ እንትን አደረግኩኝ። እምነቴን
ይቅርታ ግን ውዴ አንድ ጥያቄ እዚህ ጋር፣ እሷን ካናገርሻት በኋላ ጓደኛሽን፣ እሷ እኔና እሱ አንቺ በተሰደድሽልን በሄድሽልን ብለን ነበር የምንጠብቀው ስትልሽ በጣም ልብ የሚሰብር ልብ የሚያም ነገር ነው። So እሱን አልጠየቅሽው? እውነት ነበር ብለሽ?
አያነሳም።
እሱ አንቺን ፊት ለፊት መጋፈጥ አልቻለም።
አልቻለም። ተይኝ መጀመሪያ።
ስለዚህ ከእሷ ብቻ ነው የሰማሽው። በቃ።
ይሄንን እሷ ብቻ ነው የሰማሁት። ምክንያቱም እሱ መጀመሪያ ላይ በቃ እኔ ያልሆነ ቦታ ላይ ተገኝቻለሁ። እኔ ለአንቺ የምመጥንሽ ሰው አይደለሁም። ብሬ እንደማንም ሰው ዋሽቼሽ ደሌ ብር ላኪ እያልኩ ልበላሽ አልፈልግም። ራሽን ሆኜ በቃ እኔ ያልሆነ ቦታ ላይ ወድቄያለሁ፣ ተሳስቻለሁ። ስለዚህ ከኔ ጋር ምንም ባለሽበት።